ይህ የ18 ዓመት ታዳጊ የሞት ፍርድ ተፈርዶበት ነበር። የፖሊስ መርማሪዎች ግን ከረጅም ዓመታት በኋላ ያገኙት ነገር እጅግ በጣም ልብን ይሰብራል። ልጁም ሪኪ ጃክሰን ይባላል። ይህንን ቪዲዮም ከመጀመሬ በፊት copy link እና repost ማድረግ እንዳይረሳ። ሪኪ ጃክሰን በሚኖርበት አካባቢ ባለው ሱፐርማርኬት ውስጥ አንድ ሰው ተገሎ ያገኛሉ። ይህንን ሰው የገደልከውም አንተ ነህ ተብሎ ነበር የተከሰሰው። በግድያው ጉዳይ ላይም አንድ የአይን እማኝ ብቻ ነው የነበረው። ይህ የአይን እማኝም ሪኪ ወደ ሱፐርማርኬቱ ሲገባ አይቼዋለሁ ያለ የ10 ዓመት ታዳጊ ነው። ይህ የ10 ዓመት ታዳጊ የሆነው ልጅም ሪኪ ሰውየውን ሲገለው አይቼዋለሁ ብሎ መስክሯል። ሪኪ ግን እጅግ በጣም ስርዓት ያለው፣ በአካባቢው ሰውም እጅግ በጣም ተወዳጅ ነበር። ምስክርነቱንም የሰማው ፍርድ ቤት በሪኪ ላይ የሞት ፍርድን ይፈርድበታል። እንደ እድል ሆኖ ግን ሪኪ እስር ቤት እያለ የሞት ፍርድን የሚከለክል ሕግ ይወጣል። ሪኪም እጅግ በጣም ተስፋ ቆርጦ የሞቱን ቀን እየጠበቀ ነበር። ሞቱ ቢቀልለትም ግን የ40 ዓመት እስር ተፈረደበት። ከ40 ዓመታት በኋላም ግን አዲስ ነገር ይገኛል። ብቸኛ የአይን እማኝ የነበረው ሰውም ከ40 ዓመታት በኋላ ወደ እስር ቤቱ በመምጣት የመሰከረው ምስክርነትም ውሸት እንደነበረ ቃሉን ይሰጣል። በቀጣዩ ቀንም መንግስት ነፃ እንደሆነ በማመን ከእስር ቤት ይለቀዋል። ለሪኪም የ5 ሚሊዮን ዶላር ካሳ ተሰጠው። 40 ዓመታትን ምንም ሳያጠፋ ታስሮ 5 ሚሊዮን ብር 40 ዓመቱን ይተካል ብላችሁ ታስባላችሁ? በየጊዜውም አሪፍ የሆነ መረጃን ለማግኘት follow ማድረግ እንዳይረሳ።